በወዳጆቹ ዘንድ አርበኛ በጠላቶቹ ዘንድ ጽንፈኛ እየተባለ የሚጠራው ዘመነ ካሴ ስለ አገውና ስለ አማራ ሕዝብ ምን እያለን ነው? ዘመነ እያለን ያለ አገው አማራ ነው፣ አማራ አገው ነው እያለን ነው። እንኳን እስከ ጎጃም ይቅርና እስከ ደንቢያና ፎገራ እስከ ጎንደር ድረስ ያለው ሕዝብ የአገው ዝርያ የለብኝም የሚል ካለ እሱ ደደብ ነው ሲል ይናገራል። ካልሆነ እኔ አስረዳዋለሁ እያለን ነው። እንግዲህ ዘመነ ካሴ በተደጋጋሚ አገው አማራ ነው፣ አማራ አገው ነው የሚል መፈክርን ያሰማናል። እስኪ ዘመነ ካሴ የተናገረውን በማስረጃ በማስደገፍ እስኪ እውነቱን ነው አይደለም የሚለውን እስኪ እናረጋግጠው። እንግዲህ ስለ የአገው ሕዝብ ሲነሳ፣ የአገው ሕዝብ ተነሳ ማለት የዛግዌ ስርወ መንግስት አብሮ ይነሳል። የዛግዌ ስርወ መንግስት እነማን ናቸው የሚለውን እንመልከት። የመጨረሻው የአክሱም ንጉስ ድልናኦድ ይባላል። እንግዲህ የድልናኦድ ልጅ መሶበ ወርቅ ናት። መሶበ ወርቅን ድልናኦድ ለመራ ተክለ ሃይማኖት አጋባት። መራ ተክለ ሃይማኖት ጀግና ወታደር እንደነበረ ታሪክ ያስረዳል። እንግዲህ የአክሱም ንጉስ የመጨረሻው ድልናኦድ በውጭም በውስጥም በተፈጠረበት ችግር ምክንያት መራ ተክለ ሃይማኖት የሚስቱን አባት በመገርሰስ ስልጣኑን ወደ እርሱ ተረከበ። እንግዲህ መራ ተክለ ሃይማኖት የወለዳቸው ልጆች የዛጌ እርሱን ጨምሮ ከሱ በኋላ የተከተሉት እስከ ይትባረክ ድረስ የዛጌ ስርወ መንግስት አቋቋሙ ማለት ነው። እንግዲህ የዛጌ ስርወ መንግስት ውስጥ ስንመለከት ዋና ከተማቸው ላሊበላ እንደሆነች ይታወቃል። እነ ቅዱስ ላሊበላ፣ እነ ቅዱስ ነአኩቶ ለአብ፣ እነ ቅዱስ ሀርቤ የተባሉ ቅዱሳንን ክህነትን ከቅድስና ያገናኙ ሰዎች የዛጌ ስርወ መንግስትን ያስቀጥሉ ነበር። አንዳንድ ሰዎች የዛጌ ስርወ መንግስት የ Solomonic dynasty የለበትም የሚል ፍጹም የተሳሳተ መረጃ ያሰማሉ። ነገር ግን መሶበ ወርቅ የድልናኦድ ልጅ ናት። ድልናኦድ ደግሞ የ Solomonic ስርወ መንግስት አለው። ምክንያቱም የኢትዮጵያን ታሪክ ማየት በቂ ነው። ስለዚህ ለማጥናት ይህንን በሌላ በዝርዝር እንመለከተዋለን። ነገር ግን እንግዲህ እነ ቅዱስ ላሊበላ፣ እነ ቅዱስ ነአኩቶ ለአብ የተወለዱባት ከተማ ላሊበላ ናት ማለት ነው። እንግዲህ ላሊበላ የላሊበላ ህዝብ የነ አሳምነው ጽጌ ሀገር ነው ማለት ነው። አሳምነው ጽጌ ማለት እንግዲህ በፋኖነት ትግል ውስጥ መሪ ወይም ግንባር ቀደም ነው። እንደዚሁም ደግሞ የነ ኮማንደር ፍቅሩ ሀገር ነው ማለት ነው። አንዳንድ ሰዎች እንግዲህ የአገው ጽንፈኛ የሚባሉት የአገው ሸንጎ ማህበራት አማራ አይደለንም የሚሉ ነገር ወይም የተሳሳተ፣ እንግዲህ መቼም ከነ ቅዱስ ላሊበላ ከነ ቅዱስ ነአኩቶ ለአብ በላይ ያገው የለም። ምክንያቱም የእነሱ አባት ነው እንግዲህ መራ ተክለ ሃይማኖት ነው የአገውን ስርወ መንግስት መመስረት የቻለው ማለት ነው። ከዚህ ሌላ ምንም ሌላ የታሪክ ማስረጃ ደግሞ ስንመለከት እንግዲህ በአማራና በአገው ሕዝብ መካከል ምንም የቅንጣት ያህል ልዩነት የለም። ምክንያቱም በሃይማኖት፣ በባህል፣ በቃ ቋንቋም ቢሆን እንግዲህ አብዛኛውን ጊዜ በሙዚቃ ብንመለከት በእነዚህ ሁሉ ሁለቱ ህዝቦች አንድ ናቸው። አንዳንድ ሰዎች ግን ከሩቅ ሆነው ዝም ብለው የማያውቁትን ሲያወሩ ይታያል ማለት ነው። ስለዚህ እነ ዘመነ እያሉን ያለ አገው ማለት አማራ ነው፣ አማራ ማለት አገው ነው እያለን ነው። ለዚህ ደግሞ በቂ ማስረጃ ከዛግዌ ስርወ መንግስት በላይ ሌላ ማግኘት አይቻልም። ምክንያቱም ዛግዌ ስርወ መንግስት ቋንቋቸው ግዕዝ ነው። ግዕዝ እንደዚሁም ደግሞ ኦርቶዶክሶች ነበሩ። እንግዲህ ላሊበላን የመሰለ ቤተክርስቲያን ሰርተውን ያለፉልን። አንዳንድ ሰዎች ግን ከሌላ ታሪኩን ከሌላ ጋር ለማያያዝ ይሞክራሉ። ስለዚህ ይህ ፍጹም የተሳሳተ ነው ማለት ነው። ስለዚህ አገው አማራ ነው፣ አማራ አገው ነው የሚለው የነዘመነ መልእክት ትክክል ነው። እነሱም ይህንን መረጃ በመያዝ ነው ማለት ነው። ሌላው እንግዲህ ከ12ኛው ክፍለ ዘመን በኋላም ያሉት የ Solomonic dynasty ዎች ናቸው። እንግዲህ ይሄንን ስንመለከት ሁለቱም የ Solomonic ስርወ መንግስት አላቸው። ሁለቱም የራሳቸው ዝርያ ያለባቸው ማለት ነው። እናመሰግናለን። Subscribe ያድርጉ።